በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኤማሁስ ዩቱብ ዘወትር ማክሰኞና አርብ ይከታተሉ።
ስለዚህ ከዚህ በኋላ ወኢዮቤድኒ ወለደ እሴይሃ፣ እሴይን ወለደ፣ እሴይም ንጉሥ ዳዊትን ወለደ። ስለዚህ ጸዋሬ ዳዊት መምህር ወመገሥጽ ይባላል። እንደገና ፍርሃትን ከተነሳሕያን ለማራቅ እንዲህ ብሎ ተናግሯል ይላል። እንግዲህ አዳም በደለ፣ ተጸጸተ፣ ሲጸጸት እግዚአብሔር ይቅር አለው ማለት ነው። ዳዊት በደለ፣ ተጸጸተ፣ ሲጸጸት እግዚአብሔር አምላክ ይቅር አለው ማለት ነው። ጴጥሮስም በደለ፣ ካደ፣ ሲጸጸት እግዚአብሔር ይቅር አለው እና ዳዊትሃ ንጉሠ ያለበት ምክንያት ዳዊት ንጉሥ ሆኖ ከብሮ እያለ የማይገባ ስራ ሰርቶ ነበረ። የማይገባ ስራ በመስራቱ እግዚአብሔር አምላካችን ገስጾታል። በነቢዩ አድሮ ገስጾታል። እሱም ስለተገሰጸ ንስሐ ስለገባ እግዚአብሔር ይቅር ብሎታል። ይቅር ስላለው ለንስሐ አብነት ሆኖናል ማለት ነው። ዳዊትም ሶሎሞንን እምነ ብእሲተ ኦርዮ፣ ከኦርዮ ሚስት ማንን ወለደ ማለት ነው? ሶሎሞንን ወለደ ማለት ነው። ሶሎሞን ማለት መስተሳልም ማለት ነው። ጌታና ዳዊት በተጣሉበት ዘመን ስለተወለደ መስተሳልም ተብሏል ማለት ነው። እና ወሶሎሞንኒ ወለደ ሮብዓምሃ፣ ሶሎሞንም ሮብዓምን ወለደ። ወሮብዓምኒ ወለደ አብያሃ፣ ሮብዓም አብያን ወለደ። ወአብያኒ ወለደ አሳፍሃ፣ አብያም አሳፍን ወለደ። ወአሳፍኒ ወለደ ኢዮሳፍጥሃ፣ አሳፍም ኢዮሳፍጥን ወለደ። ወኢዮሳፍጥኒ ወለደ ኢዮአራምሃ፣ ኢዮሳፍጥም ኢዮአራምን ወለደ። ወኢዮአራምኒ ወለደ አካዝያስሃ፣ ኢዮአራምም አካዝያስን ወለደ። ወአካዝያስኒ ወለደ ኢዮስያስሃ፣ አካዝያስም ኢዮስያስን ወለደ። ወኢዮስያስኒ ወለደ አሜስያስሃ፣ ኢዮስያስም አሜስያስን ወለደ ይልና ወአሜስያስኒ ወለደ ዖዝያንሃ ዘተሰምየ አዛርያስ፣ አሜስያስም አዛርያስ ተብሎ የተጠራ ዖዝያንን ወለደ። ወዖዝያንኒ ወለደ ኢዮአታምሃ፣ ዖዝያንም ኢዮአታምን ወለደ። ወኢዮአታምኒ ወለደ አካዝሃ፣ ኢዮአታም አካዝን ወለደ። ወአካዝኒ ወለደ ሕዝቅያስሃ፣ አካዝም ሕዝቅያስን ወለደ። ወሕዝቅያስኒ ወለደ ምናሴሃ፣ ሕዝቅያስም ምናሴን ወለደ። ወምናሴኒ ወለደ አሞጽሃ፣ ምናሴም አሞጽን ወለደ። ወአሞጽኒ ወለደ ኢዮስያስሃ፣ አሞጽም ኢዮስያስን ወለደ። ወኢዮስያስኒ ወለደ ኢኮንያንሃ ወአኀዊሁ አመ ፍልሰተ ባቢሎን ይላል። ኢዮስያስም ኢኮንያንንና ወንድሞቹን በፍልሰተ ባቢሎን ጊዜ ወለደ ይላል። እንግዲህ ፍልሰተ ባቢሎን የፈለገበት ምክንያት ምንድነው ከተባለ ስርዓት ስላፈረሱ ተማርከዋል ማለት ነው። ተማርከዋል። የተማረኩበትን ዘመን ከዚህ ይጠቅሳል ማለት ነው። እና እስከዚህ ድረስ እንዲህ አድርጎ ይቆጥራል ማለት ነው። ከፍልሰተ ባቢሎን በኋላ ደግሞ እግዚአብሔር አምላካችን እንዴት አድርጎ እንደመለሳቸው ከፍልሰተ ባቢሎን የመለሰበትን መንገድ ይናገራል ማለት ነው። እነሱ ፍልሰተ ባቢሎን ተማርከው ቆይተው ከዚህ በኋላ ከፍልሰተ ባቢሎን ሲመለሱ ደግሞ ወእምድኅረ ፍልሰተ ባቢሎን ይላል። ከፍልሰተ ባቢሎን በኋላ ኢኮንያንሂ ወለደ ሰላትያልሃ፣ ኢኮንያን ሰላትያልን ወለደ ይላል። ሰላትያል የተባለውን ወለደ። ወሰላትያልኒ ወለደ ዘሩባቤልሃ፣ ሰላትያልም ዘሩባቤልን ወለደ።
ወዘሩባቤልኒ ወለደ አብዩድሃ፣ ዘሩባቤልም አብዩድን ወለደ። ወአብዩድኒ ወለደ ኤልያቄምሃ፣ አብዩድም ኤልያቄምን ወለደ።
አብዩድም ኤልያቄምን ወለደ። ወኤልያቄምኒ ወለደ አዛርሃ፣ ኤልያቄም አዛርን ወለደ። ወአዛርኒ ወለደ ሳዶቅሃ።
ወሳዶቅኒ ወለደ አኪምሃ፣ ሳዶቅም አኪምን ወለደ። ወአኪምኒ ወለደ ኤልዩድሃ፣ አኪምም ኤልዩድን ወለደ። ወኤልዩድኒ ወለደ አልዓዛርሃ፣ ኤልዩድም አልዓዛርን ወለደ። ወአልዓዛርኒ ወለደ ማታንሃ፣ አልዓዛርም ማታንን ወለደ። ወማታንኒ ወለደ ያዕቆብሃ፣ ማታንም ያዕቆብን ወለደ።
ወያዕቆብኒ ወለደ ዮሴፍሃ ፋሪሃ ለማርያም እንተ እምኔሃ ተወልደ እግዚእነ ኢየሱስ ክርስቶስ፣ እግዚእ ኢየሱስ ዘተብህለ ክርስቶስ። እንግዲህ ያዕቆብም ዮሴፍን የማርያምን እጮኛ ከእሷ ጌታችን ኢየሱስ ክርስቶስ፣ ጌታ ኢየሱስ የተባለ ክርስቶስ፣ ክርስቶስ የተባለ ኢየሱስ እርሱን የወለደች ማርያም፣ የማርያም ጠባቂ የሆነውን ዮሴፍን ወለደ ይላል። ምን ነው እዚህ ላይ አሁን የጌታን ሐረገ ትውልድ ነው ለመቁጠር የተፈለገው። የጌታን ሐረገ ትውልድ ለመቁጠር ተፈልጎ ወደ ዮሴፍ ለምን ሄደ? በእመቤታችን በኩል ለምን አልመጣም? ምክንያቱም ጌታ የተወለደው ከእመቤታችን እንጂ ከዮሴፍ አይደለም። ስለዚህ ለምን በዮሴፍ በኩል ተቆጠረ ቢባል እንግዲህ ከዚህ ላይ አልዓዛር እንግዲህ ስንመለከት አልዓዛር ቅስራንንና ማትያንን ወለደ ይላል። ቅስራንንና ማትያን፣ ማትያን ያዕቆብን፣ ያዕቆብ ዮሴፍን፣ በማትያን በኩል የዮሴፍ ዘር ይወርዳል ማለት ነው። ቅስራን ኢያቄምን፣ ኢያቄም እመቤታችንን ይወልዳል ማለት ነው። ስለዚህ ሲቆጠር ሐረገ ትውልዱ አልዓዛር ለእመቤታችንም ለዮሴፍም አያታቸው ነው ማለት ነው። ቅድመ አያታቸው ነው። የአባታቸው አባት አባት ነው ማለት ነው። ስለዚህ ቅድመ አያት ስለሆነ፣ በቅድመ አያትነት አንድ ስለሆነ በእሷ በኩል ይቆጠራል። ሌላው ትውልድ የሚቆጠረው በወንድ በኩል እንጂ በሴት በኩል ስላልነበረ በእስራኤል ልማድ በወንድ በኩል ነው የሚቆጠረው እንጂ በሴት በኩል ስለማይቆጠር በዮሴፍ በኩል እየተቆጠረ መጥቷል ማለት ነው ሐረገ ትውልዱ። ስለዚህ በአዋልደ ሰለጰዓድ ልማድም ይላሉ፣ በሶስት ቤት እየተጫጩ እየተጋቡ ከርስት ገብቶ ስለተቆጠረለት ይላሉ። እነሱ በሶስት በሶስት ቤት እየተጋቡ ዝምድና እንዳይጠፋ፣ ስርዓት እንዳይጠፋ በሶስት በሶስት ቤት እየገቡ ከርስት እየገቡ ይቆጠሩ ነበርና በዛ ምክንያት ማለት ነው። ሌላው በመከራዋ ሊጠብቃት ስለታጨላት እጮኛዋ ተብሏል ማለት ነው። ሌላው አብሯት ሊሰደድ ማለት ነው። በመከራዋ ጊዜ አብሯት ስደቱን ሊቀበል ስለተሰደደ በዚህ ምክንያት ፈኃሪሃ ለማርያም፣ የማርያም እጮኛ ተብሏል ማለት ነው። እንግዲህ ክልኤቱ ሊቃውንት ፈቃደ ዮሴፍ አመሩ፣ ሠለስቱ ሊቃውንት ፈቃደ ሥላሴ አመሩ ይላል። እንግዲህ ምን ማለት ነው? ያዕቆብ ዘሮሃና ሳዊሮስ ዘእስሙናይን ይመለከታል ማለት ነው። እነኚህ ፈቃደ ሥላሴ እንዲጠበቅ፣ በእሷ እንዲጠበቅ የዮሴፍን ፈቃድ አመለከቱ። አትናቴዎስ ሐዋርያዊ፣ ጎርጎርዮስ ዘኑሲስ፣ ዮሐንስ አፈወርቅ ደግሞ የሥላሴ ፈቃድ በእሷ እንዲፈጸም አመለከቱ ተብሎ ተነግሯል ማለት ነው። እና እስከዚህ ድረስ የእመቤታችን ሐረገ ትውልድ በዮሴፍ በኩል እንዴት እንደተቆጠረ አይተናል። ዘተሰምየ ክርስቶስ፣ ክርስቶስ የተባለ አለ። ወእግዚእነሂ ከመ ኢመፍትው እስምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት ክርስቶስሃ ይሰመይ ወእምቅድመ ትሥጉት አልቦ ዘይሰምዮ በዝንቱ ስም ለቃለ እግዚአብሔር ክርስቶስ። ድርሳነ ቄርሎስ ምዕራፍ 27 ከቁጥር 1። ከዚህ በፊት ክርስቶስ ተብሏል። ዘተሰምየ ክርስቶስ፣ ክርስቶስ ተብሎ የተወጣለት። ክርስቶስ ማለት እንግዲህ ቅቡዕ ማለት ነው፣ የተቀባ ማለት ነው። ስለዚህ ይህ ስም ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ቢሆን ሲወጣለት ስም እንጂ አስቀድሞ ለትስብእት ብቻ የተሰጠ፣ ለመለኮት ብቻ የተሰጠ አይደለም። መለኮት ስጋን ሲዋሃድ፣ ስጋ መለኮትን ሲዋሃድ፣ መለኮት በስጋ የሚጠራበት፣ ስጋ በመለኮት የሚጠራበት ስማቸው ነው፣ የተዋሕዶ ስማቸው ነው ማለት ነው። ስለዚህ እንግዲህ ከአብርሃም እስከ ዳዊት፣ ከዳዊት እስከ ፍልሰተ ባቢሎን፣ ከፍልሰተ ባቢሎን እስከ ክርስቶስ ልደት እነኚህን እንግዲህ በ14 በ14 እየከፈለ መጥቶ ቆጥሯል ማለት ነው። እንግዲህ በሦስት ክፍለ ዘመን የተነገረው ተስፋ በአንድ በጌታ እንደተፈጸመ ለማጠየቅ ከአብርሃም እስከ ዳዊት፣ ከዳዊት እስከ ፍልሰተ ባቢሎን፣ ከፍልሰተ ባቢሎን እስከ ክርስቶስ ልደት እየቆጠረ መጣ ማለት ነው። ስለዚህ በሦስቱ ክፍለ ዘመን ማለት በዘመነ አበው በዘርእከ ይትባረኩ ኵሎሙ አሕዛበ ምድር ተብሏል አብርሃም ማለት ነው። በዘመነ አበው ይህ ተነግሯል። በዘመነ አበው። በዘመነ ነገሥት ደግሞ በዳዊት ዘመን እስመ እምፍሬ ከርሥከ አነብር ዲበ መንበርከ፣ በዘመንህ ከአብራክህ ክፋይ አስቀምጣለሁ ተብሎ ተነግሮ ነበረ። በዘመነ ካህናት ደግሞ እስከ ክርስቶስ ልደት ትትሐነጽ መቅደስ ተብሎ ተነግሮ ነበርና እነኚህ ሦስቱ ተስፋዎች እንደተነገሩ ለማጠየቅ ከአብርሃም እስከ ዳዊት፣ ከዳዊት እስከ ፍልሰተ ባቢሎን፣ ከፍልሰተ ባቢሎን እስከ ክርስቶስ ልደት ከሦስት ከፍሎ ቆጠረ ማለት ነው። እንግዲህ 42 የሆነበት ምክንያት ስድስት የሶሎሞን አትሮንስ አሉ። አትሮንስ እመቤታችን፣ አትሮንስ የእመቤታችን፣ ጌታ የሶሎሞን ምሳሌ ማለት ነው። እንግዲህ ሌላው 43 የሆነበት ምክንያት የአዕማደ ደብተራ የ43ቱ ምግብና አበው ሲፈጸም ጌታ እንደተወለደ ለማጠየቅ 43ቱም ሊሆን ይችላል ማለት ነው። ሌላው ደግሞ 44 የሚል አለ። በ44ቱ እስራኤል 44 ጊዜ አርፈው ጉዞ፣ በ44 ጉዞ ሰጢን ለመግባታቸው ምድረ ርስትን ለመውረሳቸው ማለት ለመድረስ አሻግረው አይተዋል ይላል። 44 ጊዜ ታቦተ ጽዮን አሳርፈው አነስተው 44 ጊዜ ሰጢን ደርሰዋል ማለት ነው። ሰጢን ለመግባታቸው ደግሞ ምድረ ርስትን ከመግባታቸው ምድረ ርስትን አሻግረው አይተዋል። ስለዚህ እኛም በ44ኛው ትውልድ ጌታን ከእመቤታችን ለማየታችን ምሳሌ 44 ብለው የሚቆጥሩም አሉ ይላል። 42ም ይባላል፣ 43ም ይባላል፣ 44ም የእያንዳንዱ ምሳሌ አሉ ማለት ነው። 45ም የሚሉ አሉ። በ45ኛው ጉዞ ምድረ ርስት ለመግባታቸው ምሳሌ ማለት ነው። በዘር በሩካቤ የተወለዱትን ሲናገር ስለመጣ እንደዚህ አለ ማለት ነው። ይህንንም ተናግሯል ማለት ነውና እም እንግዲህ ዘተወልደ እማርያም፣ ከማርያም የተወለደው ተብሎ ነው የተነገረውና እም በዘር እም በ ሆኖ ይተረጎማል ይላሉ። በ ሆኖ ሲተረጎም እስመ ይተረጎም ለኀበ ብዙኅ ፍድፋዴ ሰማይ ወምድር ተረክቡ እምእግዚአብሔር፣ ሰማይና ምድር በእግዚአብሔር ተገኙ ይላል። እም በ ሲሆን ማለት ነው። እንግዲህ ሰማይ ወምድር ተረክቡ እምእግዚአብሔር፣ አዳም ወሔዋን ተፈጥሩ እምእግዚአብሔር፣ አዳምና ሔዋን በእግዚአብሔር ተፈጠሩ ሲል ነው ማለት ነው። ስለዚህ እመንፈስ ቅዱስ ማለት በመንፈስ ቅዱስ ግብር የተገኘ፣ በመንፈስ ቅዱስ ስራ የተገኘ ወይም ደግሞ አነጻት ሲል፣ መንፈስ ቅዱስ አነጻት ሲል እመንፈስ ቅዱስ ብሏል ማለት ነው። እንግዲህ አኮ ዘቦቱ ሥጋ ለመንፈስ ቅዱስ፣ ለመንፈስ ቅዱስ ሥጋ የለውም። አላ መንፈስ ቅዱስ ቀደሰ ወአንጽሐ ሥጋሃ ለማርያም ወረሰያ ድሉተ ለተወክፎ ቃለ እግዚአብሔር ይላል ጎርጎርዮስ ምዕራፍ 36 ቁጥር 19 ማለት ነው። እንግዲህ ለመንፈስ ቅዱስ ሥጋ የለውም፣ ግን እመቤታችንን አነጻት፣ ቃለ እግዚአብሔር ለመቀበል የተዘጋጀች አደረጋት ማለት ነው። እንደ ሴቶች ንጽሐ ጠባይ እንዳያድፍባት ሆነች ማለት ነው። መንፈስ ቅዱስ ዐቀባ እምከርሠ እማ፣ ከአባቷ ከእናቷ ከሔዋን ጀምሮ አነጻት ማለት ነው። እና አነጻት ሲል እመንፈስ ቅዱስ አለ። አነጻትም ሲል ነበረባት ማለት አይደለም ይላሉ። ውእቱኒ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና። እሱም ከሦስቱ ነገሮች ሁሉ ንጹሕ ነው። እነዚህም ዘርእ ወሩካቤ፣ ከዘር ከሩካቤ፣ ወሰስሎተ ድንግልና፣ ድንግልናን ከማስወገድ ንጹሕ ነው ይላል። የዚህ ዓለም ልጆች ሲወለዱ ከአባታቸው አብራክ ተከፍለው ድንግልናን አስወግደው ነው የሚወለዱት። እሱ ግን ከዚህ ሁሉ ንጹሕ መሆኑን ሃይማኖተ አበው 120፣ ምዕራፍ 120 ላይ ቁጥር 29 ላይ ሱኑቲዩስ የተባለ ሊቅ ይናገረዋል ማለት ነው። እንግዲህ ልደቱንም እንበለ ዘርእ ያደረገበት፣ በዘር ምክንያት ያላደረገበት ምክንያት ምንድን ነው ቢባል ጌታችን ኢየሱስ ክርስቶስ ቅድመ ዓለም ከአባቱ ያለ እናት ነው የተወለደው። ስለዚህ ልደት ቀዳማዊ ታውቀ በዳህራዊ ልደት፣ የቀደመው ልደት በኋለኛው ልደት ታወቀ ይላል። ቅድመ ዓለም ከአባቱ ያለ እናት እንደተወለደ ድኅረ ዓለም ከእመቤታችን ያለ አባት በመወለዱ አወቅነው ማለት ነው። ስለዚህ ይህንን ይገልጻል ማለት ነው። ሶበሰ ተወልደ በሩካቤ ብእሲ ወብእሲት ብዙኃን ተሐዘብዎ ወእምረሰይዎ ሐሰተ። ጎርጎርዮስ ምዕራፍ 60 ቁጥር 19። በሩካቤ ብእሲትና ብእሲ ተወልዶ፣ በወንድና በሴት ፈቃድ ተወልዶ ቢሆንስ ብዙዎቹም ሐሰት ባደረጉት ነበረ፣ አምላክነቱንም ባልተቀበሉ ነበረ ይላል። ሌላው ተፈትሖ ከሌላት ያደረገበት ምክንያት ምንድን ነው? ተፈትሖ ባላት ለምን አደረገም ቢባል ትንቢቱ ምሳሌው ሊፈጸም፣ ትንቢተ ኢሳይያስ ምዕራፍ 7 ላይ ቁጥር 14 ናሁ ድንግል ትፀንስ ወትወልድ ወልደ ተብሎ ተነግሯል ማለት ነው። ምሳሌ ግን አዳም ቀድሞ ከኅቱም ምድር ነው የተገኘ። እንደዚህ ሁሉ ጌታም በኅቱም ድንግልና ለመወለድ ምሳሌ። ሁለተኛው ሔዋን ከኅቱም ገቦ ነው የተገኘችው። ከኅቱም ገቦ አዳም፣ ከአዳም ከኅቱም ገቦ ያለ ሴት ነው የተገኘችው፣ ያለ እናት ማለት ነው። እንደዚሁም ሁሉ ጌታ ከእመቤታችን ያለ ወንድ ለመገኘቱ ምሳሌ። እንዲያውም ሊቃውንቱ ምክሖን ለደናግል፣ እመቤታችንን ምክሖን ለደናግል፣ የደናግል መመኪያቸው ይላታል። የደናግል መመኪያቸው ከሚልበት ምክንያት ብዙ ምክንያት አለው። ነገር ግን ከዚህ ጋር አብሮ የሚሄድልን ወንዶች ሴቶቹን እናንተ ከእኛ ተገኝታችኋል እንጂ እኛ ከእናንተ አልተገኘንም እያሉ ይመኩባቸው ነበርና ቀድሞ ሴቶች ከአዳም እንኳ ቢገኙ ኋላም እኮ ከእመቤታችን ጌታ ያለ ወንድ ተገኝቷል ብለው ወበከመ አውፅአ ብእሲ ብእሲተ ዘእንበለ ብእሲት፣ ብእሲ አዳም ያለ ሴት ሔዋንን ቢያስገኝ ከማሁ አውፅአት ብእሲት ብእሴ ዘእንበለ ብእሲ፣ እንዲሁም እመቤታችን ያለ ወንድ ጌታችን ኢየሱስ ክርስቶስን አስገኝታለች እያሉ የሚመኩባት ሆነዋልና ይሄን። ሌላው ጽምአ እስራኤልን ያበረደ ውሃ ከኅቱም ዓለት ላይ ነው የተገኘው። ከኅቱም ዓለት በበረሃ ላይ ሲያሉ፣ እንዲሁ ጽምአ ነፍሳትን ያበረደ ማየ ሕይወት ጌታ በኅቱም ድንግልና ለመወለዱ ምሳሌ። ጽምአ ሶምሶን ያበረደ ውሃ ደግሞ ከኅቱም መንሰከ አድግ የአህያ መንጋጋ ላይ ተገኝቷል ማለት ነው። እንደዚሁም ሁሉ ጽምአ እስራኤልን ጽምአ ነፍሳትን ያበረደ ጌታ አዳም፣ ሔዋን እና የእስራኤል የጠጡት ከዓለት ላይ የፈለቀው ውሃ፣ ሶምሶን የጠጣው
ከአህያ መንጋጋ የፈለቀው ውሃ በኅቱም ድንግልና ለመወለዱ ምሳሌዎቹ ይሆናሉ።
ትንቢቱ ይሄ ነው። በኢሳይያስ የተናገረውን ምሳሌዎቹ እነኚህ ናቸው። ወደ መጨረሻው ግን ምስጢሩ ምንድን ነው ከተባለ ምስጢሩ ከመ ትኩን መራሒተ ለሃይማኖት ዐባይ ይላታል ዮሐንስ አፈወርቅ ሃይማኖተ አበው ምዕራፍ 66 ቁጥር 33 ላይ ማለት ነው። እሷ እሱን ወልዳ ድንግልናዋ ሳይጠፋ ድንግል እም ስትባል ኑራለች ማለት ነው። ድንግል እም ስትባል ኑራለች። እሱም አምላክ ወሰብእ ለመባሉ ማለት ነው። እሷ ድንግል ወእም፣ እናት ድንግል ትባላለች። እሱ ደግሞ ሰው የሆነ አምላክ፣ አምላክ የሆነ ሰው እየተባለ አምላክ ወሰብእ ይባላል። እሷ ድንግል ወእም ትባላለች ማለት ነው። እና እግዚአብሔር አምላካችን ይህንን ምስጢር በማቴዎስ ወንጌል ላይ ያስተምረናል ማለት ነው። እና እግዚአብሔር አምላካችን ይህንን ሲያደርግ እንግዲህ በእመቤታችን ላይ ይህንን ሲያደርግ የቀደመው ትንቢት ሊፈጸም፣ ምሳሌው ሊፈጸም፣ አባቶቻችን ያደረጉት ሁሉ ሊፈጸም ይህንን አድርጓል ማለት ነው። ከዚህ በኋላ የምናየው ደግሞ እመቤታችን ይህንን በመንፈስ ቅዱስ እንደሆነ ከወንድ ዘር እንዳላገኘች ዮሴፍ ይዟት በሚሄድ ሰዓት ፈራ ይላል። የመውለጃዋ ጊዜ ደረሰ። አይሁድ የሚቆጠሩበት ጊዜ ደረሰ። የሚቆጠሩበት ጊዜ ደርሶ ይዟት በሚሄድ ጊዜ ፈራ። ሲፈራ መልአከ እግዚአብሔር መጥቶ ኦ ዮሴፍ ኢትፍራህ ነሢኦታ ለማርያም፣ የመውለጃዋ ጊዜ ደረሰ፣ የመቆጠሪያ ጊዜ መጣና በመቆጠሪያው ሰዓት ይዘሃት ውጣ፣ አትፍራ አለው። አትፍራ ሲለው ይዟት ወጣ። በዛ ሰዓት የእነሱ ስርዓት ነበራቸው፣ አይሁድ ስርዓት ነበራቸው። ያለ ወንድ የጸነሰች ሴት በድንጋይ ተወግራ ትገደል ይሉ ነበር። እና ስርዓቱ ምንድን ነው? ሐሪጸ ሰገም አሸክሞ ውሃ በመንቀል አስይዞ ራሷን አከናንቦ ወደ ሊቀ ካህናቱ ይዟት ይሄዳል ማለት ነው። ሊቀ ካህናቱ ሐመደ ምሥዋዑን ህራረ ዕጣኑን፣ የዕጣኑን እራሪ አመዱን በጥብጦ የሚደገም ጸሎት አለና ያን ደግሞ ጠጪ ይላታል ማለት ነው። ከኃጢአቱ ንጹሕ ከሆነች ምንም አይላትም። ኃጢአቱ ካለችበት ሰንጥቆ ይገላት ነበርና ያ ስርዓት ስላለ ይህንን ስርዓት ሁሉ በእመቤታችን እንዳያደርጉባት ብሎ ፈርቶ ዮሴፍ መውሰድን ፈርቶ ነበርና መልአከ እግዚአብሔር ግን ኢትፍራህ ነሢኦታ ለማርያም፣ ማርያምን ይዘህ መውጣትን አትፍራ፣ ይዘሃት ውጣ አለውና ይዟት ወጥቷል ማለት ነው። ከዚህ በኋላ እነሱ ይህንን ሲጠጡ ድጋሙን ደግሞ ይሰጣታል። ሰውነትሽ ይበጥ፣ ገላሽ ይገለጥ፣ የጎንሽ አጥንት ይርገፉ ብለው ረግመው ነበር የሚሰጧት እና ይህንን እንዳያደርጉባት ነበር ዮሴፍን ያስፈራው ይህ ነበረ። ነገር ግን መልአከ እግዚአብሔር አትፍራ፣ ይዘሃት ሂድ አለው። እንግዲህ አላደረግሽ ከሆነ በወንድ ልጅ ይታረቅሽ ይላታል ማለት ነው። አሜን ትበል። አድርገሽ ከሆነ ደግሞ እግዚአብሔር ይፍረድብሽ ብሎ ይሰጣታል። ይህንን ነበር የሚያደርገው። እሷ ግን ይህ ሁሉ አልደረሰባትም። ምክንያቱም ይህ ሁሉ የሆነው ከእግዚአብሔር ዘንድ ነውና ቢያጠጧት።
ወአብርሀ ገጻ እምወርኃ ኒሳን፣ ፊቷ ከሚያዝያ ጨረቃ 7 እጅ አበራ።
እንግዲህ እመቤታችን ጥንቱን የብፅዓት ልጅ ናትና 3 ዓመት ሲሆናት እናት አባቷ ወደ ቤተ መቅደስ እንድትገባ አድርገዋታል። በቤተ መቅደስ እንግዲህ 12 ዓመት ትኖራለች። በእናት አባቷ ቤት 15 ዓመት ማለት ነው። 15 ዓመት በእናት አባቷ ቤት፣ በ3 ዓመት በቤተ መቅደስ፣ 15 ዓመት፣ በ15ኛው ዓመቷ ጌታን ጸንሳለች ማለት ነውና እንግዲህ ዮሴፍም 15 ዓመት ሲሞላት እመቤታችን በቤቱ ተቀብሎ ሲያኖራት ይህንን እግዚአብሔር አምላካችን የእግዚአብሔር መልአክ በሕልም ነበር መጥቶ አትፍራ ያለው። እንግዲህ አትፍራ ያለው በሕልም ነበርና ሕልምን ደግሞ ሊቃውንት ሲናገሩ ሕልም ሶስት አይነት ነው ይላሉ። ከመልአክ የሚመጣ ሕልም አለ። ከመልአክ ለምሳሌ እንደ ፈርዖን፣ እንደ ናቡከደነጾር፣ እንደ ዮሴፍ፣ እንደ ያዕቆብ ከመልአክ የሆነ ሕልም አለ ማለት ነው። ስለዚህ ዮሴፍ በዚህን ቀን ያየው ሕልም ይዘሃት ሂድ ያለው ከመልአክ እንጂ ከሌላ አይደለም ማለት ነው። ከሰይጣን የሚመጣ ሕልም አለ፣ እንደ ሄሮድስ ማለት ነው። ሄሮድስ የሚያየው የነበረ ከሰይጣን የሆነ ሕልም ነው ማለት ነው። ከባህሪ የሚመጣ ሕልም አለ ይላሉ። አራቱ ባህሪያት እነዚህ እንግዲህ በልቀም የሚባል አለ፣ እሳታዊ ባህሪ ነው። ደም የሚባል አለ፣ ማያዊ ነው። ሳፍራ የሚባል አለ፣ ነፋሳዊ ነው። ሳውዳ የሚባል አለ፣ መሬታዊ ነው ማለት ነው። ስለዚህ ዮሴፍ ከዚህ መካከል ያየው ከነኚህ ተለይቶ ከመልአክ የሆነውን ነው እንጂ ከሰይጣን የሆነውን ከአራቱ ባህሪ የሆነውን አይደለም ማለት ነውና ማቴዎስ እንግዲህ መንፈስ ቅዱስ ብሎ ጻፈ ማለት ነው። ሉቃስ ደግሞ መንፈስ ቅዱስ ይመጽእ ላዕሌኪ አለ። ማቴዎስ ደግሞ መንፈስ ቅዱስ አለ። ኢሳይያስ መንፈሰ እግዚአብሔር ዘላዕሌየ ዘበእንቲአሁ ቀብአኒ ያለውን እንግዲህ ዛቲ ትርጓሜ ለቅብአት ንጽሕ ይእቲ እስመ መንፈስ ቅዱስ ሥጋሁ አንጽሐ ሥጋሁ ለአዳም ብሎ ንጹሕን ክብሩን፣ ንጽሕን ክብር ብሎታል ይላሉ ማለት ነው። እንግዲህ ማቴዎስ መንፈስ ቅዱስ አለ። ሉቃስ ደግሞ መንፈስ ቅዱስ ይመጽእ ላዕሌኪ አለ። ኢሳይያስ ደግሞ እስመ መንፈሰ እግዚአብሔር ዘላዕሌየ ዘበእንቲአሁ ቀብአኒ አለ። ይሄ ንጽሕን ክብር ብሎ ይተረጉመዋል ማለት ነው። ክብር ተብሎ ይተረጉማል ማለት ነው። ወሰዐርኮ እምንጽሑ ይላል ልበ አምላክ ዳዊት። ወሰዐርኮ እምንጽሑ ማለት ከክብሩ አዋረድከው ማለት ነውና ይህ መንፈስ ቅዱስ ያለው ንጽሕን ነው ለማለት ነው። እንግዲህ ኃይሎ ከዚህ በኋላ ጌታችን ኢየሱስ ክርስቶስ ተወለደ። ከተወለደ በኋላ ስሙንም ኢየሱስ ብለው ጠርተውታል። ወይሰመይ አማኑኤል፣ አማኑኤልም ብለው ጠርተውታል። አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። ስለዚህ አማኑኤል ተብሎ የተጠራበት ምክንያት እግዚአብሔር ከስጋችን ስጋ ከነፍሳችን ነፍስ ነስቶ ሰው ሆነ ለመባል አማኑኤል ተብሏል ማለት ነው። ኃይሎ ለስም ወፍካሬሁ አብጽሐ ቅዱስ መልአክ፣ ድርሳነ ቅዱስ ቄርሎስ ምዕራፍ 57 ቁጥር 12 ላይ ኃይሎ ለስም የስሙን ትርጓሜውንና ምስጢሩን ነገረን። ማን? ቅዱስ መልአክ ማለት ነው። አማኑኤል ይባላል ተብሎ ተነግሮ ስለነበረ ይህንን ተናገረ ማለት ነው። እንግዲህ አማኑኤል ቅዱስ ቄርሎስ ይህንን ቃል ንስጥሮስን እንግዲህ ቅዱስ ቄርሎስ ረድቶበታል ማለት ነው። ቅዱስ ንስጥሮስ ምንድን ነው ያለው? እመቤታችን የወለደችው በእውነት ሰው እንጂ አምላክ አይደለም ነበር ያለው። እንግዲህ አማኑኤል በሚለው ስም ቅዱስ ቄርሎስ ንስጥሮስን ረድቶበታል ማለት ነው። በዚህ ምክንያት አንተ እንግዲህ ኢየሱስ ክርስቶስን ሰው እንጂ አምላክ አይደለም ካልክ በማቴዎስ ወንጌል ላይ የተቀመጠው ሕስወኬ ይሰመይ ወንጌላዊ፣ ወንጌላዊ ዘይተረጉም ወንጌለ፣ ወንጌልን የሚተረጉም ወንጌላዊ ሕስወኬ ይባላል፣ ሐሰት አበለ ይባላል፣ ሐሰተኛ ይባላል። ምክንያቱም አማኑኤልን እግዚአብሔር ምስሌነ ብሎ ተርጉሞታል። እግዚአብሔር ምስሌነ ማለት ደግሞ ከስጋችን ስጋ ከነፍሳችን ነፍስ ነስቶ ሰው ሆነ ማለት ነው። ስለዚህ ወንጌላዊ አበለ ያሰኝብሃል ብሎ ቅዱስ ቄርሎስ ንስጥሮስን ረድቶበታልና ይሄ ስም አማኑኤል የሚለው ስም ይህንን ምስጢር ይዟል ማለት ነው። ኢየሱስ ማለት መድኃኒት ማለት ነው። ክርስቶስ ማለት ቅቡዕ የተቀባ ማለት ነው። አማኑኤል ማለት እግዚአብሔር ምስሌነ፣ እግዚአብሔር ከኛ ጋር ማለት ነው ማለት ነው። ስለዚህ ይህንን እንዲህ ብሎ ይገልጣል ማለት ነው። እና ኢያእመራ ዮሴፍ እስከ አመ ወለደት ወልደ ዘበኵራ፣ የበኩር ልጇን እስክትወልድ ድረስ ዮሴፍ አላወቃትም ነበረ። ማለት አላወቃትም ማለት አእመርወን ዕደው ለአንስት፣ ወንዶች ሴቶቹን አወቋቸው።
አእመራ አዳም ለሔዋን፣ አዳም ሔዋንን አወቃት እንዳለው አይደለም ብሏል። አይደለም፣ ይሄ በዛ መንገድ ሳይሆን የአምላክ እናት እንደሆነች አላወቃትም ነበረ ማለት ነው። አላወቃትም ነበረ። አምላክን እንደምትወልድ በመንፈስ ቅዱስ ጸንሳ በመንፈስ ቅዱስ ግብር እንደምትወልድ የአምላክ እናትነቷን ነው ያላወቃት እንጂ ከዚህ ግብር ጋር የሚያያዝ አይደለም ኢያእመራ ዮሴፍ የሚለው ማለት ነው። እንግዲህ እስከ አመ ወለደት ወልደ፣ ይሄ ደግሞ ፍጻሜ የሌለው እስከ ነው ብለውታል። ይህንን ፍጻሜ የሌለው እስከ ነው ማለት እንግዲህ ኦሪት ዘፍጥረት ምዕራፍ 8 ቁጥር 7 ላይ ኢተመይጠ ቋዕ እስከ አመ ነትገ ማየ አይኅ፣ ያ ውሃው እስኪጎል ድረስ ቁራ አልተመለሰም ይላል። ኢወለደት ሜልኮል እስከ አመ ሞተት፣ ሜልኮል እስክትሞት ድረስ ልጅ አልወለደች። ሁለተኛ ሳሙኤል ምዕራፍ 6 ቁጥር 22 ላይ እስክትሞት ድረስ ልጅ አልወለደችም ይላል። ከሞተች በኋላ ወለደች ማለት አይደለም። እና ይሄ ፍጻሜ የሌለው እስከ ነው። ከወለደችም በኋላ አወቃት ለማለት አይደለም። እስክትወልድም አላወቃትም ነበረ፣ ከወለደችም በኋላ አላወቃትም ማለት ነው እንጂ እስክትወልድ ድረስ አላወቃትም፣ ከዛ በኋላ አውቋታል የሚሉ መናፍቃን ስላሉ ይሄ ደግሞ ምሳሌውን ከሜልኮልና ከቁራው ወስደው ሊቃውንት አስቀምጠውታል። ቁራው ውሃው እስኪጎል ድረስ አልተመለሰም፣ ከዛም በኋላም አልተመለሰም ለማለት ነው። ሜልኮልም እስክትሞትም አልወለደችም፣ ከሞተችም በኋላ አልወለደችም ማለት ነውና እንደዚሁ ነው ማለት ነው። ስለዚህ ሌላው አላወቃትም ማለት በአንድ ኅብረ መልክ አላወቃትም ማለት ጌታን ጸንሳ ሳለች ቦ አመ ታትቀያይሕ ከመ ጽጌ ሮማን፣ እንደ ሮማን አበባ የምትቀላበት ሰዓት ነበረ። ወቦ አመ ታጽደለድል ከመ ቈጽለ ገነት፣ እንደ ገነት ቅጠልም የምታበራበት ጊዜ ነበረ። እንግዲህ ሙሴ በደብረ ሲና ወጥቶ ከአምላኩ ጋር ተናግሮ ብርሃን ተስሎበት ሲመጣ እስራኤል ተገልበብ ለነ ሙሴ፣ ተገልበብ ለነ ሙሴ፣ ሙሴ ሆይ ተሸፈን ተሸፈን ያሉት። ሙሴ ትንሽ ቅንጣት ብርሃን የተሳለችበት፣ እሷ ግን ሰማይና ምድር የማይችሉትን በማኅፀኗ ይዛ እንደዚሁ መልኳ ይቀያየር ይለዋወጥ ነበርና በዚህ ምክንያት አላወቃትም ነበረ ይላል ማለት ነው። ይህንን ነገር እንግዲህ ሊቃውንት አባቶቻችን በእውነት እመቤታችን ወላዲተ አምላክ እንደሆነች እንግዲህ ለወንጌላዊ የሰጡ እንደሆነ ይህንን ይላሉ። ለወንጌላዊ የሰጡ እንደሆነ መልአኩ ነግሮታል ማለት ነው። ድንግል እመቤታችን እንደምትወልድ ለወንጌላዊው መልአኩ ነግሮታል ይላሉ። አንድም ምስክር እንዳያስደነግጥ ለመልአኩ ከሆነ ነቢይ ነግሮታል ይላሉ። የጌታችን የእመቤታችን መውለድ ለመልአኩ ከሆነ ነቢይ ነግሮታል፣ ለወንጌላዊ ከሆነ መልአኩ ነግሮታል እያሉ ይተረጉማሉ ማለት ነው። ነቢይ ድንግል አለ እንጂ ማርያም አላለም ማለት ነው። ድንግል አለ እንጂ ማርያም አላለም። ወልድ አለ እንጂ አምላክ አላለም። ምክንያቱም እነዚህ ድንግል አለ እንጂ ማርያም አላለም ማለት ብዙ ማርያሞች ስለሚኖሩ በዛ እንዳይወስዱት ማለት ነው። ወልድ አለ እንጂ አምላክ አላለም አለ። እንግዲህ አምላክነቱን እነሱ በወቅቱ ቢያውቁ ኑሮ ዕለቱን እንዳይገድሉት ማለት ነው። ወልድ እያለ ገልጦታል ማለት ነው። ይህንንም አምስት ነገር አይቶ እስኪረጋ ድረስ ይለታል። እንግዲህ ሑረተ ኮከብን፣ ሑረተ ኮከብ ማለት የኮከብ መሄድ ማለት ነው። በካልፍና ኮከቡ በሁለተኛ መንገድ መሄዱን፣ ሥርቀተ ስብሐተ እግዚእ ዐቢይ የጌታ ምስጋና መላእክትና ሰዎች አንድ ላይ ሆኖ ማመስገናቸውን፣ ምጽአተ ሰብአ ሰገል፣ ምጽአተ ሰብአ ሰገል ማለት ዘምስለ ብዙኅ አምኃ ግብር ይዘው ምጽአተ ሰብአ ሰገል ወደ እርሱ መምጣታቸውን እስኪያይ ድረስ፣ ቅዳሴ መላእክት ስብሐት ለእግዚአብሔር በሰማያት ብለው መላእክት እስኪያመሰግኑ ድረስ ማለት ነው። ፍርሃተ ኖሎትን ይላል። ኖሎት እየተጨነቁ እየደነገጡ መጥተው ማመስገናቸውን አይቶ እስኪረጋ ድረስ ዮሴፍ ወላዲተ አምላክነቷን አላወቃትም። ስለዚህ ያወቀበት ምክንያት እነኚህ አምስቱ ናቸው ማለት ነው። እነኚህን እስኪያይ ድረስ በእውነት አምላክ መሆኑን አላወቀም ማለት ነው። እስከ አመ ያወፅኡ ወእስከ አመ ወለደት ዘበኵራ ወዘወፅኡ ብሎ ያቀናል። ወንድ ልጇን እስክትወልድ ድረስ፣ እስራኤል እስኪወጡ ድረስ ለማለት እስከ አመ ወለደት፣ ወንድ ልጇን እስክትወልድ ድረስ፣ እስከወለደችበት ጊዜ ድረስ ዮሴፍ እመቤታችን ወላዲተ አምላክ መሆኗን አላወቃትም ነበር። ያወቀበት ምክንያት በእነኚህ በአራቱ ነገር ነው። ኮከቡ በሌላ መንገድ ሲመለስ፣ ስብሐት የቀረበውን ምስጋና አይቶ፣ የሰብአ ሰገልን መምጣት አይቶ፣ መላእክት ያቀረቡትን ምስጋና አይቶና የኖሎትን መፍራት መንቀጥቀጥ አይቶ ወላዲተ አምላክነቷን በዚህ አውቋል ማለት ነውና እስከዚህ ድረስ የማቴዎስ ወንጌል ምዕራፍ 1 ትርጓሜ ነው። ቀጣይ ደግሞ የማቴዎስ ወንጌል ምዕራፍ 2ን እንጀምራለን። ስለነበረን ጊዜ እግዚአብሔር አምላካችን ስሙ ለዘላለሙ የተመሰገነ ይሁን። ይቆየን።